ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ነቢዩ ዓለይሂ ሰላቱ ወሰላም የፍቅር ነቢይ ናቸው። የወንድ ሴት ፍቅርን እኩይ ነው ራቁት አላሉም፣ መኖሩንም አልካዱም። ሙጊት የተባለ ባሪያ በሪራ የተባለችውን አገልጋይ ሴት ወዶ እየተከተላት ሲያለቅስ ለማሸማገል ሞክረዋል። ለተዋደዱ ወንድና ሴት መድኃኒቱ ጋብቻ ነው ብለዋል። በመተያየት የመውደድ ስሜት በወንድና ሴት መካከል ሊጫር ይችላልና ከመጋባታቸው በፊት ቢያንስ ባል ሊያገባት ያሰባትን ማየቱ መልካም እንደሆነም ጠቁሟል። ልብ ሲወድ ትዳርም በእርግጥ ደስ ይላል፣ ጎጆም ይደምቃል። ጥሩ ሚስትም ስታያት ደስ የምትልህ ናት ብለዋል። ሚስትን ማቆላመጥ፣ ማጉረስ፣ ማጫወት፣ ከሚስት ጋር መቃለድ ፍቅር ከሚገለጽባቸው መንገዶች መካከል ጥቂቱ እንደሆነ ነቢያዊው ሕይወት ያሳያል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይሂ አዛኝና ሩህሩህ ነበሩ። የሰው ልጅ የቀናቻ አጀንዳ እንቅልፍ ይነሳቸዋል። ስለ ሰው ልጅ መስተካከል ሲሉ በርካታ ሌሊቶችን ያለ እንቅልፍ አድረዋል። ከእስልምና ለራቁትና መንገድ ለጠፋባቸው አልቅሰዋል። ስለ ሰው ልጅ ዕጣ ፋንታ ሐሳብ ገብቷቸው ነፍሳቸው እስክትጠፋ ድረስ ተክዘዋል። በሕይወት ዘመናቸው ደከመኝ ሰለቸኝ ሳይሉ ብዙ ለፍተዋል። ህዝቤ ህዝቤ፣ ኡመቲ ኡመቲ እንዳሉ ለእኛ እንደተጨነቁ እንዳሰቡ ምድርን ለቀዋል። ነቢያችን ዓለይሂ ሰላቱ ወሰላም የእስልምናችን አርማ ናቸው። ያስተምህሮውም ምልክት ናቸው። ከግዑዝ እስከ ሕይወት ያለው ፍጡር ሁሉን ነገር ወደዋል። እኛን ተከታዮቻቸውን በዓይናቸው ሳያዩ በሩቅ ወደዋል። ወንድሞቼ ናፈቁኝ ብለው ብዙዎችን አስደምመዋል። ነቢዩ ዓለይሂ ሰላቱ ወሰላም ፍቅራቸው ወደ ላይም ወደ ታችም ወደ ግራም ወደ ቀኝም ለሩቅም ለቅርብም ለባዳ ለዘመድም ነበር። ሴት ልጃቸውን ፋጢማን አብዝተው ይወዱ ነበር። ስትመጣ ቆመውና ግንባሯን ስመው ይቀበሏታል። የልጅ ልጆቻቸውን ሐሰንና ሁሰይንን አብዝተው ይወዱ፣ አገላብጠውም ይስሙ፣ በፍቅርና በስስት ያዩዋቸው ነበር። አባታቸውን ዓሊንም ሲበዛ ይወዱ ነበር። ዓሊም ስለሚወዳቸው የእርሳቸውን ሕይወት ከቁረይሾች ጥቃት ለማትረፍ ሲል መስዋዕት ለመክፈል ዝግጁ ነበር። ልጆቻቸውን የማይንከባከቡና የማይስሙ አባቶች እዝነት እንደሌላቸው ያስተምሩ ነበር። አቡበክር ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ወዳጃቸው ነበር። ከአላህ ውጭ የልብ ወዳጅ የሚይዙ ቢሆን ኖሮ አቡበክርን ይይዙ እንደነበር ተናግረዋል። ከወንዶች ሁሉ አቡበክርን አብልጠው እንደሚወዱም ተናግረዋል። ሁሉንም ሰሓቦቻቸውን ይወዱ ነበር። ሰሓቦቻቸውም እጅግ አድርገው ይወዷቸው ነበር። ስለወደዷቸውም አመኗቸው። ስላመኗቸውም የተናገሩትን ሁሉ ተቀበሏቸው። በጋ ክረምት፣ ቁር ሐሩር ሳይሉ በከፍተኛ ፍቅር ተከተሏቸው። አንዲት ሴት በሆነ ጦርነት ላይ በርካታ ሙስሊሞች መገደላቸውን ሰምታ ተደናግጣ እየሮጠች መጣች። ባሏ፣ ወንድሟና ልጇ መገደላቸውን ብትሰማም ምንም አልመሰላትም። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ብቻ አሳዩኝ አለቻቸው። እርሳቸው በሕይወት መኖራቸውን ባየች ጊዜም ካንቱ ወዲያ የትኛውም መከራ ምንም ነው አለች። በዚህ መልኩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረቦች ነቢዩን ከምንም በላይ አብልጠው ይወዱ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊሞች እንዲዋደዱ መክረዋል። ይበልጥ ይዋደዱ ዘንድም በመካከላቸው ሰላምታን እንዲያስፋፉ አስተምረዋል። አንዳችሁ አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ ብለዋል። አንድ ሰው ሌላውን ሰው የወደደ እንደሆነ የወደደው መሆኑን እንዲነግረው አሳስበዋል። በመውደድ አበረታቷል። ጥሩ ሰውን የመጎዳኘትና የመውደድ ጥቅም ከፍ ያለ መሆኑ ገልጸዋል። ነገም የቂያማ ቀን የሰው ልጅ ዛሬ ከወደደው ጋር እንደሚሆን ቃል ገብቷል። በአላህ መንገድ የተዋደዱና በዚያው ላይ በአንዳች ምክንያት የተለያዩ ሰዎች በትንሣኤው የጭንቅ ቀን አላህ በዓርሹ ጥላ ስር እንደሚያሳርፋቸውም ተናግሯል። ፍቅር ከባድ ንዝረት ነው። ለማቆም የሚከብድ የውስጥ እንቅስቃሴ፣ ከፍተኛ የማዕበል ወጀብ ነው። ይህ ማዕበል በተለይ በወንድና ሴት መካከል አቅጣጫውን እንዳይስት ነው እስልምና መስመር ያስያዘው። ፍቅር ከህሊና ማገናዘብ በላይ እንዳይሆን ነው ያስጠነቀቀው። ፍቅር ሐዲዱን ሲስት የፍቅርን ስም ያበላሻል፣ ወንጀልና ኃጢአት ያሰራል፣ አላህ የማይወደውን ነገር ላይ ይጥላል። መውደድ መተንፈስ ነው። መተንፈስ በሕይወት መኖርን ያመለክታል። መውደድን ያልታደለ ፍጡር በሕይወት አለ ማለት ይቸግራል። በደን ነውና እሱ መከበር አለበት። ዛሬ ላይ ብዙዎች የእስልምናን አስተምህሮ ችላ በማለታቸው ምክንያት ዘመናችን በፍቅር ድርቅ ተመቷል። ዓለምን የፍቅር ረሃብ ወርሶታል። ራስ ወዳድነትና ግለኝነት በዝቷል። እኔ ብቻ ልኖር የሚል በርክቷል። ስለ ጊዜያዊ ጥቅምና ስለ ራስ ምቾት ሲባል ትዳር እየቀየረ ነው። ልጅ መውለድ እየተፈራ ነው። ቤተሰብ እየፈረሰ ነው። ለዓለም መብቃት ሲችሉ ብዙዎች ጠበው ጠበው በቤተሰብና በጎሳ ላይ ተሰንቅረዋል። ሰብአዊነትንና ሰውነትን ማስቀደም ሲገባቸው ወገኔን፣ ክልሌን፣ ሰፈሬን ብሎ ማቀንቀንን ዜማቸው አድርገዋል። በሙስሊሞች መካከል የእርስ በርስ ሽኩቻ የበዛው፣ ኺላፍና ግጭት የተስፋፋው፣ መገፋፋትና መጨካከን የበረከተው ከአላህ ጋር ያለን ትስስር በመላላቱና የፍቅር ዋጋም በመክሰሙ ነው። አገራት በጦርነት እየፈረሱ ያሉት፣ ስደትና መፈናቀል ዓለም ላይ የበዛው፣ አንዱ ጠግቦ ሌላው ጾሙን የሚያድረው፣ አንዱ በድሎት የሚፈሰው፣ ሌላው በችግር የሚቆራመደው ምክንያቱ የፍቅር እጦት ነው። ዛሬ ላይ ለጥላቻ መስፋፋት የሚወጣው ወጪ ለፍቅር ቢደረግ ኖሮ ምድራችን ጀነት በሆነች ነበር። እናም ፍቅርን ወደ ራሳችን እንመልስ። ፍቅርን ስራ ላይ እናውለው። ፍቅር ይኑረን ወዳጆች። አላህ ስብሓነሁ ወተዓላ ፍቅር ይስጠን። መዋደድ፣ መተሳሰብ፣ መተዛዘንን ጀባ ይበለን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإحسان والإخلاص. اللهم اجعل قبورنا رياضا من رياض الجنان ولا تجعلها حفرا من حفر النيران. اللهم توفنا مسلمين وألحقنا بالصالحين. اللهم ارحمنا وارحم موتانا وموتى المسلمين برحمتك يا أرحم الراحمين. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا رحمن وأدخلنا إياها بالسلامة برحمتك يا أرحم الراحمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.